በኢትዮጵያ ያለውን የቁም እንስሳት ወጪ ንግድ በብዛትና በጥራት ለማሳደግ በአገር አቀፍ ደረጃ አራት የእንስሳት የክትባትና ምርመራ መስጫ ማዕከላት ኳራንታይን ጣቢያ ተገንብቷል። ለአጎራባች ሀገራት በሚቀርቡና በቁም እንስሳት ሀብት የሚታወቁ ጅግጅጋ፣ ሚሌ፣ መተማና ሑመራ ለኳራንታይን ጣቢያነት የተመረጡ ቦታዎች ናቸው። ከነዚህ መካከል በሑመራ የሚገኘው ኳራንታይን ጣቢያ ብቻ ከ30 ሚሊዮን ብር በላይ ወጪ ወጥቶበታል። በ30 ሄክታር መሬት ላይ ያረፈው ይህ የሁመራ ኳራንታይን ጣቢያ ከሱዳን ድንበርም በ6 ኪሎ ሜትር ርቀት ላይ ይገኛል። ከተለያዩ የኢትዮጵያ አካባቢዎች የሚመጡ እንስሳት ወደ ጎረቤት ሀገራት በተለይ ወደ ሱዳን በመላክ ከፍተኛ የውጭ ምንዛሬ ለማስገኘት ታስቦ የተገነባ ነው። ይሁንና ግንባታው በ2005 ዓ.ም ቢጀመርም እስካሁን ተጠናቆ አገልግሎት መስጠት አልቻለም። ይህ በመሆኑ ደግሞ እንስሳት በህገወጥ መንገድ ወደ ጎረቤት ሀገራት እየተሻገሩ ይገኛሉ።
ስራ ያልጀመረበት ምክንያት ለምንድን ነው? የሚቀሩት ነገር አሉት። አንድ ምንድን ነው የሚቀረው? መብራትም ገብቶለታል። የውሃ ዝርጋታ ነው የሚቀረው። የራሱ የከርሰ ምድር ውሃ ተቆፍረዋል። ከዚህ site ራውያን አካባቢ ነው የተቆፈረው። 7 ኪሎ ሜትር አካባቢ ይርቃል። ዝርጋታው እስካሁን ድረስ already አላለቀም። ሌላ ለ quarantine ኑ የሚያስፈልጉ የሕክምና፣ የላቦራቶሪ የሕክምና መሳሪያዎችም ገና አልተሟላለትም እና ሌሎች infrastructure፣ የሰው ኃይል፣ ተሽከርካሪ ምናምን፣ የቢሮ እቃዎች ገና still አልተሟላም ማለት ነው።
ከዚህም ባለፈም ኳራንታይን ጣቢያው ጉዳትም እየደረሰበት ይገኛል።
ሱዳኖች ምንድን ነው የሚሉ? Already ከዘመናዊ quarantine ዘመናዊ quarantine የላችሁም ነው የሚሉ። እንደ መስፈርት አንድ ሀገር መላክ ካለባት ደግሞ ከ quarantine ነው። መንግስትም ይህንን አውቆ already quarantine ገንብተዋል። ግን ለዓለም በወቅቱ አለማለቁ ለህገወጥ የቁም እንስሳት ንግዱ ራሱ ምክንያት እየሆነ ነው። በዚህ ምክንያት እንስሳው almost ከ2006 ጀምሮ እስካሁን ድረስ የቁም እንስሳት እየተላከ አይደለም። ግን እንስሳው እየሄደ ነው፣ በህጋዊ መንገድ እየሄደ አይደለም።
በአካባቢው በቁም እንስሳት ንግድ ተሰማርተው የቆዩ ህጋዊ ነጋዴዎችና የሁመራ የጉምሩክ መቆጣጠሪያና መቅረጫ ጣቢያም ኳራንታይኑ ወደ ስራ ለመግባቱ በስራቸው ላይ ጫና መፍጠሩን ይናገራሉ።
ሁመራ ላይ ያለ quarantine ስራ ላይ መዋል አለበት። ይህም መፍትሄ ይሆናል ብለን ነው የምንጠብቀው። ምክንያቱም ከኛ ጋርም ክፍተት ሊኖር ስለሚችል ለዚህ ምክንያት የሚሆን ይሄ ደግሞ ቶሎ ወደ ስራ ገብቶ ስራ ላይ መዋል አለበት። ይሄ ነው መፍትሄው ብዬ ነው የማስበው።
ከዚህ quarantine ተሰርቷል። ወደ 30 ሚሊዮን ነው ምናምን ተጨርሶ ነው የተባለው። ይህንን ለምን የማይሰራ ከሆነ 30 ሚሊዮን ስንት ድሃ የሚመግብ የለም እንዴ? ሌላ ቦታ ስንት ህብረተሰባችን የሚጠቀምበት መድኃኒት የሚሰራለት አይደለም እንዴ? ስለዚህ እዚህ በረሃ ተጥሎ ያለ ኃላፊነት የሌለው ዝም ብሎ ዲፕሎማሲ ሳትሰራ ብሩን በረሃ ቢፈስ ቢጠፋ መፍትሄ ሊሆን አይችልም።
አሁን ሱዳን ቅድም እንደገለጽኩት የ quarantine ስርዓት ስለሌለ ነው የኢትዮጵያ ቁም እንስሳት እንዳይገቡ ያልኩት የሚል ሀሳብ ያቀርባል። ምክንያቱም የ quarantine ስርዓት የለም፣ system የለም፣ እዚህ አልተጀመረም። ከዚህ በፊት እየሄደ የነበረው የ quarantine ስርዓት ተሟልቶ አይደለም።
በቁም እንስሳት ሀብት ከአፍሪካ ቀዳሚ መሆኗን የሚነገርላት ኢትዮጵያ ባለፈው ዓመት ከ60 ሚሊዮን የአሜሪካን ዶላር በላይ ገቢ አግኝታለች።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሱን የ quarantine ወይ ደግሞ የእንስሳት ማቆያ import export inspection እና certification ዳይሬክቶሬት ዳይሬክተሩ ዶክተር ወንድማገኝ ደጀኔ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ ማደርግ ነው የሚሆነው። ለጊዜው አመሰግናለሁ።
አመሰግናለሁ።
አንደኛው ችግር በ2005 ላይ የተጀመረው ግንባታው አለመጠናቀቁ ነው። ይህን ተከትሎ እንግዲህ የሱዳን ነጋዴዎችም ከዚያ የወጡ አይደሉም በሚል እየገዟቸው እንዳልሆነ ዜናው ላይም ተመልክተናልና ነጋዴዎችም ቢሆን ያው ያለባቸውን ችግር ያሳዩ ይመስለኛል ዜናው ላይ። ይህን ችግር ለመፍታት ምን እየተሰራ ነው ከሚለውን ጀምር።
Okay፣ አመሰግናለሁ። እንደሚታወቀው መንግስት ለዚህ ለቁም እንስሳት ንግድ ሴክተር በሰጠው ትኩረት የተለያዩ የ quarantine ግንባታዎች እየተገነቡ ነው። ከዚህ ውስጥም አንዱ የሁመራ quarantine ነው እና እንደገለጽከው በ2005 ነው የተጀመረው። በተቋራጭ የማጓተት እንዲሁም በተሰጣቸው የውል ጊዜ ባለማጠናቀቃቸው ምክንያት ትክክል ነው እስካሁን ሊጓተት ችሏል። በዚህም ምክንያት እኛ ውሉን በማቋረጥ በአሁኑ ሰዓት ለሌላ ተቋራጮች ለመስጠት ጨረታ አውጥተን በግምገማ ላይ ነው ያለነው፣ አሸናፊውን ወደ ስራ ለማስገባት።
ምናልባት ይሄን ተከትሎ ይሄ ወይ በፍጥነት አለመከናወኑ ተከትሎ ግንባታው ለኮንትሮባንድ ንግድም የተጋለጡም ይመስለናል እና ከዚህ አኳያ እሱን ለመፍታት እንደው ምንድን ነው እየተሰራ ያለው? እንግዲህ በዘላቂነት ግንባታው ይሆናል ብለን ነው የምናስበው። እዛ ባለፈ እንደው በአጭር ጊዜ ያስቀምጣችሁት እቅድ ይኖር ይሆን?
እውነት ለመናገር የኳራንቲን ግንባታው መጠናቀቁ የህገወጥ የቁም እንስሳት ንግዱን ያቆመዋል የሚል እምነቱ የለንም። ምናልባት እንደ አንድ አስተዋጽኦ ሊያደርግ ይችላል። ግን የዚህ የህገወጥ የቁም እንስሳት ንግዱ የግብይት ስርዓቱን ማጠናከር ያስፈልጋል። እንዲሁም የተለያዩ ሴክተር መስሪያ ቤቶች በጋራ በመቀናጀት መስራት ያስፈልጋቸዋል። እንደ እቅድ በዚህ ግማሽ ዓመት ውስጥ ስራ ለማስጀመር እቅድ ይዘናል ጣቢያውን። እንዲሁም ኳራንቲኑ በጎን እየተሰራ እያለ ደረጃቸውን በጠበቁ የማቆያ ጣቢያዎችም ስራዎችን እየሰራ ነው የምንገኘው።
በሀገር አቀፍ ደረጃ ያሉ ሌሎች የኳራንታይን ጣቢያዎችስ በምን ደረጃ ላይ ነው የሚገኙት? ማለት የማስፋፊያ ፕሮጀክትም ካለ እሱን ይንገሩንና የመጨረሻ እናደርገዋለን።
እሺ፣ እንደሚታወቀው ወደ 5 የሚሆኑ ኳራንቲን ጣቢያዎች በተለያዩ የሀገራችን ድንበር አካባቢዎች ይገኛሉ። ከነዚህ ውስጥ የሚሌ ኳራንቲን እና የመተማ ኳራንቲን በአሁኑ ሰዓት ግንባታቸው ተጠናቅቆ ወደ ስራ ውስጥ እየገቡ ነው የሚገኙት። እንዲሁም የጅጅጋ ኳራንቲን እና በቤንሻንጉል ክልል የሚገኘው የአልመሃል ኳራንቲን እሱም የማጠቃለያ ግንባታ ነው ላይ ነው ያለው። እነዚህ በአጠቃላይ ወደ ስራ በሚገቡበት ሰዓት ሀገራችን ካላት ከዚህ እምቅ የእንስሳት ሀብት ተጠቃሚ የምትሆንበት እድል ይመቻቻል።
የ Quarantine Import Export Inspection Certification ዳይሬክቶሬት ዳይሬክተሩ ዶክተር ወንድማገኝ ደጀኔ እዚህ ስቱዲዮ መጥተው ማብራሪያና ምላሽ ስለሰጡን አመሰግናለሁ። መልካም ቀን ይሁንልዎት።
አመሰግናለሁ።